ላይ ወስዳ ጣለች ላምባዲና።
ሰላም የካለ ቲዩብ አድማጮቻችን፣ ሰላምና ፍቅር እንዲሁም ጤናን ለእናንተ አድማጮቻችን እየተመኘን እኛ በሰዓታችን የ entertainment መዝናኛ ዜናዎቻችንን ይዘን ጎራ ብለናል። እንኳን ደህና ቆያችሁን። ለአብሮነታችሁ subscribe፣ share፣ like ማድረጉን አይርሱ። መቼም ቢሆን መለያየት የለብንም። በዛሬው የ entertainment መዝናኛ ፕሮግራማችን ከ12 ዓመት በኋላ ሜዳሊያ ስለተመለሰላት አትሌት እንዲሁም ከረጅም ጊዜ ህመም ቆይታ በኋላ ወደ ፊልም ስለተመለሰው እውቅ አርቲስት፣ በተጨማሪም ኢትዮጵያ ለመጀመሪያ ጊዜ ስለምታዘጋጀው የቦክስ ውድድር፣ በስሟ ተከፍቶ በርካታ እይታን ስላገኘው ዩቲዩብ ምንላችኋለን። አብራችሁን ቆዩ። ፈለቀ ማሩ አበበ ከህመሙ አገግሞ በአዲስ አነጋጋሪ ፊልም እየመጣ ነው። በጂኢ 123 ስቱዲዮ በቆንጆ ምስሎች የተሰራው ለፍትህ የተሰኘው አነጋጋሪ ልብ አንጠልጣይ ፊልም ትናንት ሐሙስ በ9/12/2016 ዓ.ም በዓለም ሲኒማ በታላቅ የኪነ ጥበብ ባለሙያዎች በርካታ የጥበብ አፍቃሪያን በተገኙበት ተመርቋል። ከነሐሴ 10 ጀምሮ በሁሉም ሲኒማ ቤቶች መታየት ይጀምራል የተባለው ይህ ፊልም ፕሮዲሰሮቹ በዕለቱ ፈለቀ ማር ውሃን አበበን ሊያመሰግኑ ስለፈለጉ ከምርቃት ፕሮግራም የተገኘው ሙሉ ገቢ አርቲስቱ እንዲሆን ወስነዋል። ከ12 ዓመት በኋላ ሜዳሊያ ተመለሰ። የዛሬ 12 ዓመት በ2022 በተካሄደው ለንደን ኦሎምፒክ የ1500 ሜትር የሴቶች ፍጻሜ ውድድር አምስተኛ በመውጣት የጨረሰችው አበባ አረጋዊ ሶስተኛና አራተኛ ወጥተው የነበሩ ሁለት አትሌቶች ውጤታቸው በተለያየ ምክንያት ስለተሰረዘ ከ12 ዓመት በኋላ ውጤቱ ተከልሶ ወደ ሶስተኛ አድጎ የነሐስ ሜዳሊያን በፈረንሳይ ፓሪስ ከተማ የፓሪስ ኦሎምፒክ 2024 የመዝጊያ ስነስርዓት ላይ ተበርክቶላታል። ድምፃዊት ቬሮኒካ አዳነ በራሷ ስም የተከፈተውን ትክክለኛ ያልሆነ የዩቲዩብ ቻናል እንዲያጠፉላት አሊያም በሕግ ለመጠየቅ እንደምትገደድ ገልጻለች። እንዲህ ስትልም ገልጸዋለች። ኧረ በማርያም ይህ ዘፈን የኔ አይደለም። ከ100,000 በላይ እይታ ከናናዬ በኋላ ምንም አይነት ዘፈን አልለቀኩም። በእኔ ስም በጣም ብዙ አይነት ዘፈን የሚለቀቅበት ዩቲዩብ ቻናልም ነው። ይህና ሌሎች በእኔ ስም የተለቀቁ ቪዲዮዎችን እንድታጠፉልኝ ስል በትህትና እጠይቃለሁ። ካልሆነ ግን ለሌሎች የሀሰት ዩቲዩበሮችም ትምህርት መሆን ስላለበት ጉዳዩን በሕግ የሚይዘው ይሆናል ብላለች። ከፍተኛ የገንዘብ ሽልማት ያስገኛል የተባለው የቦክስ ውድድር ቅዳሜ በአዲስ አበባ ይደረጋል። በአፍሪካ ለመጀመሪያ ጊዜ የፊታችን ቅዳሜ በአዲስ አበባ ለሚካሄደው ዓለም አቀፍ ፕሮፌሽናል የቦክስ ውድድር አሸናፊዎች በርካታ ታይቶ የማይታወቅ የገንዘብ ሽልማት እንደሚበረከትላቸው ተገለጸ። የአፍሪካ የቦክስ ኮንፌዴሬሽን ዋና ቢሮ በአዲስ አበባ የተከፈተ ሲሆን ቅዳሜ ነሐሴ 11 ቀን 2016 ዓ.ም ኮንፌዴሬሽኑ ዋና መቀመጫውን በደማቅ ዝግጅት ያስመርቃል። ኮንፌዴሬሽኑ ዋና ቢሮውን በተለያዩ ፕሮግራሞች ለማስመረቅ በዝግጅት ላይ የሚገኝ ሲሆን ከቢሮ ምርቃቱ በተጨማሪ በአፍሪካ ለመጀመሪያ ጊዜ ዓለም አቀፍ ቦክስ ውድድር የፊታችን ቅዳሜ እንደሚያደርግም አስታውቋል። የአፍሪካ የቦክስ ኮንፌዴሬሽን የሚዲያ ኮሚኒኬሽን ዳይሬክተር አቶ ዳዊት ዋሲሁን ለብስራት ሬዲዮና ቴሌቪዥን እንደተናገሩት ይህ ዓለም አቀፍ የቦክስ ውድድር የዓለም አቀፍን የቦክስ ማህበር ከአፍሪካ የቦክስ ኮንፌዴሬሽን እንዲሁም ከኢትዮጵያ የቦክስ ፌዴሬሽን ጋር በመተባበር በአድዋ ድል መታሰቢያ ሙዚየም ይዘጋጃልም ብለዋል። በዚህ የዓለም አቀፍ ፕሮፌሽናል ቦክሰኞች ከራሽያ፣ ከሜክሲኮ፣ ከእንግሊዝ፣ ከካዛኪስታን፣ ከሞሮኮ፣ ከናይጄሪያ እና ከሌሎች የአፍሪካ ሀገራት ወደ አዲስ አበባ በመምጣት ከአፍሪካ ታይቶ ለማይታወቅ ከፍተኛ የገንዘብ ሽልማት ለማሸነፍ የቦክስ ውድድር ይፋለማሉም ተብሏል። ይህ ታላቅ ዓለም አቀፍ በርካታ ሚዲያዎች ከተለያዩ ሀገራት የሚመጡ ሲሆን እንዲህ ያለ ፕሮፌሽናል ውድድር ለማዘጋጀት ኢትዮጵያ የመጀመሪያው አፍሪካ ሀገር ትሆናለች ሲሉ አቶ ዳዊት ጨምረው ተናግረዋል። በቴሌቪዥን መስኮት በዝና የምናውቃቸው ፕሮፌሽናል ቦክሰኞች የቦክስ ውድድርን ለመመልከት ማንኛውም ስፖርት ወዳጅ በአድዋ ድል መታሰቢያ ሙዚየም ከቀኑ 11 ሰዓት ጀምሮ መገኘትና መታደም ይችላል የተባለው በውድድሩ ላይ 14 ዓለም አቀፍ ቦክሰኞች እንዲሁም ሁለት የኢትዮጵያ ወንድ ቦክሰኞች ይሳተፋሉ ያሉት አቶ ዳዊት ከ48 እስከ 96 ኪሎ ክብደት ያላቸው ቦክሰኞች ይሳተፋሉም ብለዋል። በአሁኑ ወቅት ከተለያዩ ሀገራት የመጡ ፕሮፌሽናል ቦክሰኞች በውድድር ላይ ለመሳተፍ አዲስ አበባ ገብተዋል። ለውድድሩም አሸናፊዎች በአፍሪካ ደረጃ ትልቁን ሽልማት ይበረከትላቸዋል ቢባልም የሽልማቱ መጠን ግን ይፋ አለመውጣቱን አቶ ዳዊት ተናግረዋል። ውድ የካለ ቲዩብ ተከታታዮቻችን ለዛሬ የነበረን የ entertainment ዜና እዚህ ላይ አበቃ። መቼም ቢሆን መለየት የለብንም። ለአብሮነታችሁ subscribe፣ share፣ like ማድረጎን አይርሱ። ቸር እንሰንብት።